አምላካችን የእግዚአብሔር ስም የተባረከ ይሁን። ሁላችሁም በያላችሁበት ቦታ የእግዚአብሔር ጸጋና ሰላም ይብዛላችሁ። በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ክብር ለኢየሱስ ይሁን። አሁን የእግዚአብሔርን ቃል የምንሰማበት ጊዜ ነው። እግዚአብሔር በልቤ ያስቀመጠውን ቃል አነባለሁ። ሁሌ እንደምናገረው እኔም ባለሁበት ቦታ እግዚአብሔር አለ። ወንድሞቼም እህቶቼም እናንተም ባላችሁበት ቦታ የእግዚአብሔር መንፈስ አለ። ርቀት አይወስነውም። አሁን ካለው ሁኔታ በአካል እየተገናኘን አይደለንም። ነገር ግን የአምላካችን የእግዚአብሔር ስም የተባረከ ይሁን። በያለንበት ቦታ እግዚአብሔር ስላለ የእግዚአብሔር መንፈስ ዛሬም በቃሉ አልፎ ይናገረናል። ክብር ለኢየሱስ ይሁን። የማካፍላችሁን ቃል አነበውና ከዛ እንጸልያለን። እግዚአብሔር በልቤ የሞላው ቃል መዝሙረ ዳዊት፣ መጽሐፍ ቅዱስ የያዛችሁ መዝሙረ ዳዊት ምዕራፍ 124 በቅንፍ ከቁጥር 1 ጀምሮ እስከ 8 ድረስ ያለውን ሀሳብ አነበዋለሁ። ሙሉ chapter ኡን ነው ማነበው። ደግመዋለሁ። መዝሙረ ዳዊት ምዕራፍ 124 ከቁጥር 1 እስከ 8 በኢየሱስ ክርስቶስ ስም አነበዋለሁ። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ በል፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳሉን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር። በነፍሳችን ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ነገር ግን ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው። ክብር ለኢየሱስ ይሁን። የምናገርበት ርዕስ የእግዚአብሔር ጣልቃ ገብነት በሚል ርዕስ ነው። ቅዱስ ቃሉን እግዚአብሔር እንዲባርክልን እንጸልያለን። የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ኃያል እግዚአብሔር፣ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። ከምሕረት ከቸርነት የተነሳ በሕይወት ስላለን ክብር ሁሉ ላንተ ይሁን። እግዚአብሔር አምላክ ሆይ፣ ዛሬ ቃልን እንደሚገባ እንድናገር እግዚአብሔር ሆይ መንፈስ እያበረታኝ ዘንድ በኢየሱስ ስም እኔ ጸልያለሁ። ቃላቶችን እግዚአብሔር አምላክ ሆይ በአንደበቴ ላይ ታኖር ዘንድ በጌታ በኢየሱስ ስም እኔ ጸልያለሁ። በተገለጠ በተሰወረ፣ በተረዳነው ባልተረዳነው፣ በገባን ባልገባን የሚዋጋ የክፋት ኃይል በኢየሱስ ስም የተወጋ ይሁን። እግዚአብሔር ሆይ በመንፈስ ትሞላኝ ዘንድ አይምሮዬን፣ መንፈሴን፣ ነፍሴን፣ እግዚአብሔር ሆይ አስተሳሰቤን፣ ስጋዬን፣ ሁለንተናዬን ሁሉ እግዚአብሔር ሆይ ትቆጣጠር ዘንድ በጌታ በኢየሱስ ስም እኔ ጸልያለሁ። ለእያንዳንዳችን ዛሬ በቃል አልፈህ እያንዳንዳችንን ትነካ ዘንድ፣ ትናገር ዘንድ፣ ትዳስስ ዘንድ፣ ታበረታ ዘንድ፣ ወደ ሐሳብህ ታመጣን ዘንድ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር አምላኬ ሆይ በጌታ በኢየሱስ ስም የጠላት እቅድ የፈረሰ ይሁን። ወንድሞቼ እህቶቼ በያሉበት ቦታ ሆነው ሲሰሙ ልባቸው ይነካ ዘንድ በዚህ ቃል አልፈህ ትፈውሳቸው ዘንድ፣ በዚህ ቃል አልፈህ ታበረታቸው ዘንድ፣ በዚህ ቃል አልፈህ ታጽናናቸው ዘንድ፣ በዚህ ቃል አልፈህ እግዚአብሔር ሆይ ትደግፋቸው ዘንድ በኢየሱስ ስም እኔ ጸልያለሁ። ሁላችንም በተለያየ ሁኔታ በተለያየ ነገር ውስጥ ነው ያለነው። እግዚአብሔር ሆይ በቃል አልፈህ በመለኮታዊ አሰራር ለእያንዳንዳችን ትናገረን ዘንድ በኢየሱስ ስም እኔ እማጸንሃለሁ። የጠላት እቅድ ሁሉ የፈረሰ ይሁን። እግዚአብሔር ሆይ መንፈስ ያበርታኝ፣ ከስጋዬ እንዳልናገር ለአፌ ጠባቂ አኑር። የስጋ የሰይጣን ሐሳብ ጸጥ ይበል። በኢየሱስ ክርስቶስ ስም ፍቃድህ ዛሬ ላይ ይፈጸም። አሜን። ክብር ለኢየሱስ ይሁን። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም ወንድሞቼ። ክብር ለኢየሱስ ይሁን። በእግዚአብሔር ምሕረት በእግዚአብሔር ቸርነት ነው ዛሬን ያየነው። ክብር ለጌታ ይሁን። ማንም ወንድሞቼና እህቶቼ በራሱ ጉልበትና በራሱ ኃይል ያየ የለም። ክብር ለጌታ ይሁን። በራሱ አቅም፣ ክብር ለኢየሱስ ይሁን፣ ዛሬን ያየ የለም። ነገር ግን ከእግዚአብሔር ምን ምሕረት፣ ነገር ግን ከእግዚአብሔር ቸርነት፣ ነገር ግን ከእግዚአብሔር ጥበቃ የተነሳ ዛሬን አይተናል። የአምላካችን የእግዚአብሔር ስም የተባረከ ይሁን። ክብር ለኢየሱስ ይሁን። እዚህ ባነበብኩላችሁ እንግዲህ የዳዊት የማዕረግ መዝሙር ነው። እንዲህ ብሎ ይናገራል። ቅድም እንደተናገርኩበት የምናገረው ርዕስ የእግዚአብሔር ምንድን ነው? ጣልቃ ገብነት በሚል ርዕስ ነው። ክብር ለኢየሱስ ይሁን። እንዲህ ይላል፣ እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ በል እያለ ዳዊት የማዕረግን መዝሙር ይዘምራል። እግዚአብሔር ከማን ጋር ባይሆን? ከኛ ጋር ባይሆን እያለ። የእግዚአብሔር አብሮነት ወገኖቼ፣ የእግዚአብሔር ጣልቃ ገብነት፣ እግዚአብሔር ከኛ ጋር ሲሆን ያደረገውን ነገር ያወሳል። ለእስራኤል ያደረገውን ነገር ዳዊት በመዝሙሩ ይቀኛል፣ ይዘምራል፣ እግዚአብሔርን ያመሰግናል። እንዲህ ይላል ወንድሞቼ፣ እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል አለ። እግዚአብሔር ከማን ጋር ባይሆን? ከእስራኤል ጋር ባይሆን፣ ከኛ ጋር ባይሆን ኖሮ፣ እግዚአብሔር ከኛ ጋር ባይሆን እስራኤል ምን ይበል? እንዲህ ይበል። እግዚአብሔር ከኛ ጋር ባይሆን ይላል። ሰዎች በእኛ ላይ ምን ባሉ ጊዜ? በተነሱ ጊዜ፣ ቁጣቸው በላያችን ላይ በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳሉን ምን ባሉን ነበር? በዋጡን ነበር ይላል። ክብር ለኢየሱስ ይሁን። ለካ ለእስራኤል መኖር ምክንያት የእስራኤል አቅም አይደለም፣ የእስራኤል ጉልበት አይደለም፣ የእስራኤል ጥበብም አይደለም፣ የእስራኤል ቸርነትም ችሎታም አይደለም፣ ወይም እስራኤል ቸር የሆነ ሕዝብ ስለሆነ አይደለም። የእግዚአብሔር ጣልቃ ገብነት፣ የእግዚአብሔር አብሮነት ነው እስራኤል በሕይወት እንዲኖር ያደረገው። ስለዚህ እንዲህ ይላል፣ ዞር ብሎ ሲያስብ እስራኤል ያለፈበትን ጎዳና፣ እስራኤል የወጣበትን ውጣ ውረድ፣ ተራራውን ሲያስብ፣ ሸለቆውን ሲያስብ፣ ሜዳውን ሲያስብ፣ ሽርጓጉጡን ሲያስብ፣ የጠማማውን ሲያስብ፣ ያለውን የህይወት ውጣ ውረድ ትግል ሲያስብ እንዲህ ብሎ ዳዊት ይቀኛል። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ በል። እግዚአብሔር ከማን ጋር ባይሆን ምን ማለት ነው? ከእስራኤል ጋር ባይሆን፣ እግዚአብሔር አብሮን ባይሆን እንዲህ በል። እግዚአብሔር ከኛ ጋር ባይሆን ኖሮ ያኔ ሰዎች ምን ባሉ ጊዜ? በተነሱ ጊዜ፣ በእኛ ላይ ምን ባሉ ጊዜ? በተነሱ ጊዜ፣ ቁጣቸው በላያችን ላይ ምን ባለ ጊዜ? በነደደ ጊዜ፣ በዚያን ጊዜ ይላል ሕያዋን ሳሉን ምን ባሉን ነበር? በዋጡን ነበር። የሚገርመው በእስራኤል ላይ ሰዎች ተነስተዋል። ሰዎች በተነሱባቸው በዚያን ጊዜ እግዚአብሔር ከእነርሱ ጋር ባይሆን ኖሮ የሰዎች ቁጣ በላያቸው ላይ በነደደ ጊዜ፣ በዚያን ጊዜ እንዲህ ይላል ዳዊት፣ በገደሉን አይደለም የሚለው። የሚገርመው ነገር በዚያን ጊዜ ይላል ሕያዋን ሳሉን ምን ባሉን ነበር? በዋጡን ነበር። የቁጣቸው ብዛት፣ የኃይለኝነታቸው ብዛት፣ የብርታታቸው ብዛት ከነነፍሳቸው ሕያዋን ሳሉን ምን ባሉን ነበር? በዋጡን ነበር ይላል። ለምን? እግዚአብሔር ከእስራኤል ጋር ግን ስለሆነ፣ ክብር ለኢየሱስ ይሁን፣ ሊውጣቸው አልቻሉም፣ ሊያጠፏቸው አልቻሉም። ወንድሞቼና እህቶቼ፣ ለእስራኤል መኖር የእስራኤል አቅም አይደለም። ለእስራኤል መኖር የእስራኤል ጉልበት አይደለም። ለእስራኤል መኖር የእስራኤል ብርታት አይደለም። ለእስራኤል መኖር ምናልባት እስራኤል ጥሩ ሕዝብ ስለሆነ ጠላቶቻቸው አዝኖላቸው አይደሉም። ለእስራኤል መኖር ወዳጆቻቸውም ረድቷቸው አይደሉም። ለእስራኤል አለመጥፋት ምክንያት፣ ለእስራኤል በሕይወት መኖር ምክንያት ለምንድን ነው? የእግዚአብሔር አብሮነት ነው። እግዚአብሔር ከእነርሱ ጋር ስለሆነ አብሯቸው የሆነ እግዚአብሔር ምን እያደረገ? ጣልቃ እየገባ። ክብር ለጌታ። ስለዚህ እንዲህ ይበል እስራኤል፣ ያልጠፋኸው እንደ ሀገር እስራኤል የተሰበሰብከው፣ ዳዊት እንዲህ እያለ ነው፣ እኔም ንጉሥ ሆኜ ዛሬ የምመራ እስራኤል፣ እግዚአብሔር ካንተ ጋር ባይሆን እንዲህ በል፣ እንዲህ በል። ጠላቶች በተነሱብህ ጊዜ፣ ሰዎች በአንተ ላይ በተነሱ ጊዜ፣ ቁጣቸው በነደደ ጊዜ ሕያዋን ሳሉን ምን ባሉን ነበር? በዋጡን ነበር። በዚያን ጊዜ ይላል ያስታውሰዋል የመከራውን ጊዜ፣ ያስታውሰዋል የጭንቀቱን ጊዜ፣ ያስታውሳል እስራኤል ተስፋ የቆረጠበት ጊዜ፣ ያስታውሰዋል እስራኤል ያማረረበት ጊዜ፣ ያስታውሰዋል በምድረ በዳ በዚህ በበረሃ ልንሞት ነው ያለበትን ጊዜ። በዚያን ጊዜ ይላል ውሃ ምን ባለን ነበር? ቁጥር 4 ላይ ወንድሞቼና እህቶቼ ባሰጠመን ነበር ይላል። በነፍሳችንም ላይ ፈሳሽ ምን ባለ ነበር? ባለፈ ነበር ይላል ዳዊት። በዚያን ጊዜ ውሃ ምን ባለን ነበር? ባሰጠመን ነበር። በዚያን ጊዜ በነፍሳችን ላይ ፈሳሽ ምን ባለ ነበር? ባለፈ ነበር ይላል። የሚገርም ነው። አሁንም እንዲህ ይለናል፣ በዚያን ጊዜ ይላል ያንን እግዚአብሔር አብሮነት እንዴት እንዳስመለጣቸው፣ እግዚአብሔር አብሯቸው ሆኖ ጣልቃ እየገባ እንዴት እስራኤልን እንደታደገ ያስታውስና እንዲህ ይላል፣ በዚያን ጊዜ ይላል የጎርፍ ውሃ በነፍሳችን ላይ ባለፈ ነበር ይላል። ዋው! የጎርፍ ውሃ በነፍሳችን ላይ ምን ባለ ነበር? ባለፈ ነበር።
ግን ይላል፣ እንዲህ ይላል ቁጥር 6 ላይ፣ ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ለካ እስራኤል በሕይወት የኖረው የሚያጠፋ ስለሌለ አይደለም፣ ወይም በሁሉም ሰዎች ዘንድ እስራኤል ተወዳጅ ስለሆነ አይደለም፣ ወይም የፍቅርም ሰዎች ስለሆኑ አይደለም። የእግዚአብሔር አብሮነት፣ ሃሌሉያ፣ እግዚአብሔር ጣልቃ ስለገባ፣ እግዚአብሔር ስለከለከለ፣ ለጥርሳቸው ንክሻ ያላደረገን እግዚአብሔር ምን ይበላል? ይባረካል። በሕይወት የኖረው እስራኤል፣ ሀገር የሆነው እስራኤል፣ የበዛው እስራኤል፣ የተባረከው እስራኤል፣ የተከናወነለት እስራኤል ታታሪ ስለሆነ አይደለም፣ ጉልበታም ስለሆነ አይደለም። የእግዚአብሔር አብሮነት ነው። ሃሌሉያ። የእግዚአብሔር ጣልቃ ገብነት ነው። ሃሌሉያ። ለጥርሳቸው ንክሻ ያላደረገን እግዚአብሔር ምን ይበላል? ይባረካል። ሃሌሉያ። ወንድሞቼና እህቶቼ፣ ለእስራኤል መኖር ምክንያት እግዚአብሔር ነው እንጂ ጠላት በተነሳ ጊዜ ያኔ በጠፉ ነበር። እስቲ ዘጸአት ላይ እንሄዳለን ወንድሞቼና እህቶቼ። እስቲ እንመልከት። ዳዊት የሚያወራው በዚያን ጊዜ እያለ የሚያወራው የትኛውን ጊዜ ነው? እስራኤል ያለፈበትን የመከራ ጊዜ ነው። እግዚአብሔር በድንቅና በተአምራት ብዙ ተአምራት በሙሴ እጅ ካደረገ በኋላ ፈርዖን ለቀቃቸው። ምዕራፍ 14 ላይ ታገኙታላችሁ ታሪኩን። ዘጸአት ምዕራፍ 14 ላይ ፈርዖን ከለቀቃቸው በኋላ የፈርዖን ልብ እንደገና ተለወጠ። የሚገርመው ነገር የፈርዖን ልብ ከተለወጠ በኋላ ፈርዖን እንደገና ምን ነካኝ ብሎ ህዝቡን ማሳደድ ጀመረ፣ መከተል ጀመረ። እግዚአብሔር በድንቅ በተአምራት በኩሩን በኩሩን ከመታ በኋላ ከግብፅ ወጥተዋል። የሚገርመው ነገር እስራኤል የገቡበት በጣም አጣብቂኝ ነገር ነው። ሃሌሉያ። ከፊታቸው ቀይ ባህር አለ፣ ከኋላቸው የፈርዖን ሰራዊት ይመጣል። ወንድሞቼና እህቶቼ፣ ምዕራፍ 14 ቁጥር 9 ላይ እንዲህ ይላል፣ ግብፃውያን የፈርዖን ፈረሶች፣ ሰረገሎችም፣ ፈረሰኞችም፣ ሰራዊትም ሁሉ አሳደዷቸው። በባህር ዳሩ በበኣል ዛፎን ፊት ለፊት ባለው በፊሀሒሮት አጠገብ ሰፍረው አገኟቸው። ፈርዖንም በቀረበ ጊዜ ይላል የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ምን አሉ? ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣህን? ከግብፅ ታወጣን ዘንድ ይህ ያደረግክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልን ቃል ይህ አይደለምን አሉት ይላል። ወንድሞቼ እና እህቶቼ፣ እስከ ቁጥር 11 ድረስ ያነበብኩት ክፍል እስከ 12 ድረስ ከወጡ በኋላ እግዚአብሔር ድንቅ ታምራት አድርጎ ካወጣቸው በኋላ እግዚአብሔር የፈርዖን ልብን እንዳነደነደነ እንዳጸና ይናገራል። ፈርዖን ምርጥ የሚባሉትን ፈረሶችን፣ ሰረገሎችን ይዞ ህዝቡንም ይዞ ሰራዊቱንም ይዞ እስራኤልን ማሳደድ ጀመረ። ያን ጊዜ ይላል፣ በዚያን ጊዜ ይላል፣ ጠላቶች በእኛ ላይ በተነሱ ጊዜ፣ በዚያን ጊዜ ቁጣቸው በላያችን ላይ በነደደ በዚያን ጊዜ ሕያዋን ሳሉን በዋጡን ነበር። በዚያን ጊዜ በነፍሳችን ፈሳሽ ባለፈ ነበር። በዚያ ጊዜ ውሃ ባሰጠመን ነበር የሚለው ዳዊት ይህንን ነው። ለካ ለእስራኤል ጣልቃ የገባው እግዚአብሔር ነው። ለካ እግዚአብሔር ከእነርሱ ጋር ሆኖ አስመልጧል። ህዝቡ ሁሉ ተስፋ ቆረጠ። በግብፅ መቃብር ስለሌለ ነው ወይ ይህንን ነው ያልነው ብለው ህዝቡ ሁሉ በሙሴ ላይ መጮህ ጀመረ። በሙሴ ላይ ማጉረምረም ጀመረ። ብንገዛላቸው ይሻለናል አላልንምን? ተወን ብለን ነበር። በዚህ በምድረ በዳ ከምንሞት በግብፅ ብንገዛ ይሻለናል ይሉ ነበር። ተስፋ ቆርጠው አጣብቅኝ ነገር ውስጥ ነው ያሉት። ወንድሞቼና እህቶቼ፣ ከፊታቸው ቀይ ባህር አለ፣ ከኋላቸው የፈርዖን ሰራዊት አለ። ወዴትም ሊያመልጡ አይችሉም። መሄጃ የላቸውም፣ መሸሻ የላቸውም። እስራኤል እግዚአብሔር ከእነርሱ ጋር ሆኖ ጣልቃ ባይገባ ኖሮ ታሪካቸው ያበቃ ያኔ ነው። ታሪካቸው ያከተመው ወንድሞቼና እህቶቼ ያኔ ነው። እስራኤል እንደ አገር ባልተመሰረተ፣ ከነዓን ባልገባ ኖሮ፣ ግን እግዚአብሔር ከእነርሱ ጋር ሆኖ ጣልቃ ገባ። ክብር ለኢየሱስ ይሁን። እግዚአብሔር ከእነርሱ ጋር ሆኖ ምን አለ? ጣልቃ ገባ። ክብር ለጌታ ይሁን። ወንድሞቼና እህቶቼ፣ አንድ ትንቢት አሁን ተነብያለሁ። ምናልባት ዛሬ በብዙ አጣብቂኝ ነገር ውስጥ ልትሆኑ ትችላላችሁ።
እግዚአብሔር በእናንተ የጀመረው ነገር እስኪያልቅ ድረስ ሰዎች በእናንተ ላይ ቢነሱ፣ እንደዚህ እንደ እስራኤላውያን ከፊታችሁ ቀይ ባህር፣ ከኋላችሁ ደግሞ ሊያጠፋችሁ የመጣ ኃይል፣ የፈርዖን ኃይል ቢኖር የሰራዊት ጌታ እግዚአብሔር ጣልቃ ይገባል። ሃሌሉያ! እግዚአብሔር በእናንተ የጀመረው ሳይፈጸም አንዳች አትሆኑም። ሃሌሉያ! እግዚአብሔር ላይጨርስ አያስጀምርም። ያስጀመረ እግዚአብሔር ያስጨርሳል። እስራኤላውያንን ከግብፅ ያወጣ እግዚአብሔር 10 ተአምራት አድርጎ በኩር በኩሩን መትቶ፣ ሃሌሉያ፣ እስራኤልን በብዙ ምርኮ ያወጣ እግዚአብሔር ቀይ ባህር ላይ እንዲሞቱ አይደለም፣ ወይም ፈርዖን ተከትሏቸው፣ ኦ ሃሌሉያ፣ እዛ ላይ እንዲያጠፋቸው አይደለም። ላያስጨርስ እግዚአብሔር አያስጀምርም። በእውነት ዛሬ ተነብያለሁ በጌታ መንፈስ ሆኜ፣ በሕይወት የጀመረውን ነገር ጠላት ብዙም ማጥፋት ቢሞክር፣ ከፊትም ቀይ ባህር ቢሆን፣ ከኋላም የሚከተል ነገር ቢኖር፣ ለእስራኤል እግዚአብሔር ጣልቃ እንደገባ የሰራዊት ቅዱስ እግዚአብሔር ዛሬም በሕይወት ላይ ጣልቃ ይገባል። ሞት አይሆንም፣ ውድቀት አይሆንም። እግዚአብሔር ያስጀመረህን ያስጨርሳል። ሃሌሉያ! ጣልቃ ገባ እግዚአብሔር ለእስራኤል። እግዚአብሔር ለእስራኤል ምን አለ? ጣልቃ ገባ። ፈሩ፣ ተጨነቁ እስራኤላውያን። ሙሴ ላይ ማጉረምረም ጀመሩ። ምዕራፍ 14ን ስታነቡ ብንገዛላቸው ይሻለን ነበር ማለት ጀመሩ። ሙሴ ግን ቁጥር 13 ላይ መልሶ እንዲህ አላቸው። ኦ ሃሌሉያ! ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታዩአቸውም። ዛሬ ወንድሞቼ እናቶቼ በጣም ተጨንቃችሁ ሊሆን ይችላል። በጣም ግራ ተጋብታችሁ ሊሆን ይችላል። እነግራችኋለሁ፣ የሰራዊት ጌታ እግዚአብሔር ጠላቶቻችሁን ያጠፋል። ያስጨነቃችሁን ነገር ያጠፋል። ሙሴ ለሕዝቡ እንዲህ አለ፣ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታያቸውም። መከራው እንደዚህ የበረታባቸው አለ ሙሴ። ችግሩ እንደዚህ የበረታባቸው አለ። ፈርዖን እንደዚህ ያሳደዳችሁ ሊገላችሁ አይደለም፣ ሊያጠፋችሁ አይደለም። እግዚአብሔር ካዘጋጀላችሁ ነገር ሊያጎላችሁ አይደለም። እግዚአብሔር ካዘጋጀላችሁ ስፍራ እንዳትደርሱ ሊያደርግ አይደለም፣ ሊገድል አይደለም። እግዚአብሔር ነው የጠላትን ልብ ያጸናው። እንዲህ አለ ሙሴ፣ ለዘላለም ላታዩአቸው። ሃሌሉያ! ጠላት የተንቀለቀለው፣ ጠላት የቸኮለው፣ ጠላት ያሳደዳችሁ ለአንዴና ለመጨረሻ ለዘላለም ላታዩአቸው ነው። ሃሌሉያ! በእውነት ዛሬ ያስጨነቀ፣ ዛሬ የተከተለ፣ ዛሬ ያሳደደ፣ ዛሬ ግራ ያጋባ፣ እግዚአብሔር ሆይ ምነው በቀረብኝ እስክትል ድረስ ያሰኘ የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ ላታየው ከህይወት ላይ ይገለበጣል። እግዚአብሔር ለእስራኤላውያን ጣልቃ እንደገባ እግዚአብሔር ላንተ ጣልቃ ይገባና፣ እግዚአብሔር ላንቺ ጣልቃ ይገባና፣ እግዚአብሔር ለትዳር፣ እግዚአብሔር ለአገልግሎት፣ እግዚአብሔር ለልጆች ጣልቃ ይገባና ጠላቶችን ዳግመኛ ላታይ እግዚአብሔር አንተን ያሻግራል። አሜን አሜን። ስለዚህ ዛሬ የምታዩአቸውን ግብፃውያን ለዘላለም ምን አትሏቸውም፣ አታዩአቸውምና ቁሙ። ዛሬ ለእናንተ የሚያደርጋትን ተአምራት እዩ። ለእናንተ እግዚአብሔር የሚያደርጋትን የእግዚአብሔርን ማዳን ምን በሉ አለ፣ እዩ አለ። ይሄንን ዘመን ነው ዳዊት አስታውሶ እግዚአብሔር ከኛ ጋር ባይሆን ኖሮ፣ በመዝሙረ ዳዊት ላይ እግዚአብሔር ከኛ ጋር ባይሆን ኖሮ ጠላቶች በእኛ ላይ ምን ባሉ ጊዜ፣ በመዝሙረ ዳዊት 124 ላይ በተነሱ ጊዜ፣ በዚያን ጊዜ ሕያዋን ሳሉን ምን ባሉን ነበር? በዋጡን ነበር። ከዛ እግዚአብሔር ሙሴን አዘዘው። ሙሉን አንብቡት ምዕራፍ 14ን። ቀይ ባህሩን በበትር እንዲመታ ባህሩን መታ። ባህሩም ለሁለት ተከፈለ። እስራኤላውያን በደረቅ ምድር ተሻገሩ፣ ግብፃውያንም ተከትሏቸው ገቡ። እግዚአብሔር ግን በግብፃውያንና በእስራኤላውያን መካከል ጣልቃ ገባ። ባህሩም ተመለሰ፣ እስራኤላውያን ተሻገሩ። ግብፃውያን ግን ዞር ሲሉ ሬሳቸውን ነው ያዩት። ክብር ለኢየሱስ ይሁን። ዛሬ በእውነት እግዚአብሔር ያስገርማል። ያስጨነቀ ነገር፣ ያሳደደ ነገር ዞር ስትል ከህይወት ላይ ለአንዴና ለመጨረሻ ይነሳል። አሜን አሜን። ለአንዴና ለመጨረሻ ከህይወትሽ ላይ ይነሳል። ለአንዴና ለመጨረሻ ከህይወት ላይ ይነሳል። ሃሌሉያ። ስለዚህ እንዲህ ይበል፣ ለጥርሳቸው ንክሻ ያላደረገን እግዚአብሔር ምን ይበል? ይባረክ። እኛም በዘመናችን አይተነዋል ወንድሞቼና እህቶቼ፣ እግዚአብሔር በሕይወታችን ላይ ጣልቃ ሲገባ፣ እግዚአብሔር ሲያስመልጥ አይተናል። እስራኤላውያንን ብቻ አላስመለጠም። እግዚአብሔር ወንድሜ አንተን አስመልጧል። እግዚአብሔር እህቴን አንቺን አስመልጧል። እግዚአብሔር እኔን አስመልጧል። እግዚአብሔር እያንዳንዳችንን ወንድሞቼና እህቶቼ እግዚአብሔር አስመልጧል። ዛሬን ያየነው በብርታታችን አይደለም። ዛሬን ያየነው በጉልበታችን አይደለም። ዛሬ ያየነው በኃይላችን አይደለም። ዛሬን ያየነው በአቅማችን አይደለም።
ከእግዚአብሔር ጣልቃ ገብነት የተነሳ፣ ኦ ሃሌሉያ፣ ከእግዚአብሔር ጣልቃ ገብነት የተነሳ ዛሬን አይተሃል። ስለዚህ አትፍራ ወንድሜ፣ ስለዚህ አትፍሪ እህቴ። ትላንትና ያስመለጠ እግዚአብሔር ዛሬ ያስመልጠሃል። ብዙ ጊዜ ወንድሞቼና እህቶቼ ሰይጣን የሚያሳየን የደረሰብንን ነገር ነው። እስራኤላውያን ያዩት ፈርዖን ምን ማለታቸው ነው? ሰራዊቱን አሰልፈው ፈረሰኞቹን መከተለውን ነው። ነገር ግን በዛ ውስጥ እንዴት እግዚአብሔር እንደታደጋቸው በኋላ ነው realize ያደረጉት። ብዙዎቻችን እኛም የደረሰብንን ነው የምናየው፣ ቶሎ አንረዳም። በደረሰብን ነገር ግን ጠላት ያቀደው ምን እንደሆነ፣ ጠላት ያሰበው ምን እንደሆነ፣ እንዴት እግዚአብሔር እንደታደገን አናየም። ለዚህ ነው መዝሙረኛው እንዲህ አለ፣ በተከበበች ከተማ የሚያስደንቅ ምሕረቱን የገለጠ እግዚአብሔር ይባረክ አለ። በተከበበ ከተማ ማዳን ማየት ከባድ ነው ወንድሞቼ እናቶቼ። በተከበበ ከተማ ምሕረት ማየት ከባድ ነው። ለካ የተከበበው ሊጠፋ አይደለም። ለካ የተከበበው ሊያበቃለት አይደለም። ለካ የተከበበው ለሞት አይደለም። ለካ የተከበበው ለውድቀት አይደለም። ለካ የተከበበው በተከበበበት ነገር፣ ኦ ሃሌሉያ፣ የእግዚአብሔርን ማዳን ሊያይ ነው። አንድ ነገር እነግርሃለሁ። የገጠመ መከራ፣ የገጠመ ችግር፣ የገጠመ challenge፣ የገጠመ ፈተና፣ የገጠመ ከበባ ለውርደት አይደለም። ነገር ግን በተከበብክበት ነገር የእግዚአብሔርን ማዳን ታያለህ። እህቴ ሆይ በደንብ ስሚኝ። በተከበብሽበት ነገር የእግዚአብሔርን ማዳን ታያለሽ። ሃሌሉያ! የእግዚአብሔር ማዳን ለካ በተከበበበት የእግዚአብሔርን ማዳን አየ። ወገኖቼ የተከበብነው ልንጠፋ አይደለም፣ የጌታን ምሕረት ልናይ ነው። ለጥርሳቸው ንክሻ ያላደረገ እግዚአብሔር ይባረክ። ሌላው ቢቀር ዛሬ በሕይወት መኖራችን ከእግዚአብሔር ምሕረትና ቸርነት የተነሳ ነው። እግዚአብሔር ጣልቃ ስለገባ፣ እግዚአብሔር ከኛ ጋር ስለሆነ ነው እንጂ ሰይጣን ወንድሞቼ እና እህቶቼ ማናችንም በሕይወት እንድንኖር አይፈልግም። በእውነት አይፈልግም። ነገር ግን የእግዚአብሔር አብሮነት ከምናየውም ከማናየውም፣ ከምንጠብቀውም ከማንጠብቀው፣ እኔ የዛሬ 8 years አካባቢ፣ 8 ዓመት በፊት አካባቢ አደጋ ደርሶብኛል፣ መኪና አደጋ። የእግዚአብሔር ግን ጣልቃ ገብነት ነው። በዛ መኪና አደጋ ውስጥ አንገቴ ተጎድቷል፣ ይሞታል ተብሎ ይታሰብ ነበር። ነገሩ አብቅቷል ተብሎ ይታሰብ ነበር። ከኖረም quadriplegic paralysis ሆኖ ነው የሚኖረው ተብሎ ይገመት ነበር። እግዚአብሔር ግን ጣልቃ ገባ። አሜን አሜን። ጠላት በወቅቱ ያሳየኝ እንዴት ይህ መኪና አደጋ ይደርስብሃል፣ ጸልየ ጾመ እግዚአብሔርን ፈልገ። አሁን ግን ሲገባኝ ወንድሞቼና እህቶቼ እግዚአብሔር ባይራራልኝ ኖሮ፣ እግዚአብሔር ከኔ ጋር ባይሆን ኖሮ፣ እግዚአብሔር ጣልቃ ባይገባ ኖሮ፣ ያ መኪና አደጋ ሲፈጠር እስትንፋሴን በእጁ ባይዝ ኖሮ፣ ሰይጣን ሊያጠፋኝ ሲመጣ no አትችልም፣ ነፍሱን እንዳትነካ ብሎ ባይከለክለው የኔ ነገር ባበቃ ነበር። ምን ማለት ነው? መሞት ማንም ይሞታል ወንድሞቼና እህቶቼ። ነገር ግን የእግዚአብሔር ሐሳብ በእኔ ላይ ያለው የእግዚአብሔር ሐሳብ ሳይጨረስ ሳያልቅ ባበቃ ነበር። እግዚአብሔር ግን no አለ። ሃሌሉያ! No አትገለውም፣ ገና በእሱ የጀመርኩት ስራ አለ። ስለዚህ እኔ ከእርሱ ጋር ሆኜ ጣልቃ ገባለሁ አለ። እግዚአብሔር ጣልቃ ገባ፣ በህይወት አኖረኝ። ዛሬ ወንድሞቼ አግብቻለሁ። ዛሬ ወንድሞቼ እናቶቼ አሜሪካ ላይ እኖራለሁ። ለምን? እግዚአብሔር ጣልቃ ስለገባ። እግዚአብሔር በዛ አደጋ ጊዜ ከኔ ጋር ባይሆን ኖሮ፣ ኦ ሃሌሉያ፣ እግዚአብሔር ባይራራልኝ ኖሮ፣ እግዚአብሔር በምሕረቱ ባያየኝ ኖሮ፣ እግዚአብሔር ጣልቃ ባይገባ ኖሮ፣ እግዚአብሔር ጠላትን ነፍሴን ሊያጠፋ በወጣ ጊዜ ባይከለክል ኖሮ ባበቃ ነበር። ክብር ለጌታ ይሁን። አንድ ነገር እነግራችኋለሁ። ከደረሰባችሁ መከራ ይልቅ የደረሰላችሁ ጌታ ይበልጣል። ከደረሰባችሁ ችግር ይልቅ የደረሰልሽ ጌታ ይበልጣል። ሃሌሉያ። ስለዚህ እናመስግነው፣ አናማርር። ያ እኮ የእግዚአብሔር ሰው እኮ በተከበበች ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይባረክ አለ። ምርጫ እኮ ነው። ለምን ተከበብኩ እያለ በእግዚአብሔር ላይ ማማረር ይችል ነበር። ለምን ይህ ከበባ መጣ፣ ለምን ይህ ነገር መጣ በዚህ እያለ ማጉረምረም ይችል ነበር። ነገር ግን አላጉረመርምም፣ በተከበብኩበት ነገር ጌታ ማዳኑን አሳይቶኛልና አለ። በተከበብኩበት ነገር ምሕረቱን አሳይቶኛል አለ። ሃሌሉያ። እኔም አላጉረመርምም። ያ መኪና ሲደርስብኝ እግዚአብሔር አዋቂ ነው። ነገር ግን በዛ መኪና አደጋ ውስጥ ማዳኑን አሳይቶኛል። ሃሌሉያ። ምሕረቱን አሳይቶኛል። ሃሌሉያ። ጣልቃ ገብነቱን አሳይቶኛል። ዛሬ በጌታ በኢየሱስ ከእያንዳንዳችን ላይ ጠላት የዘራው የማጉረምረም spirit፣ የማጉረምረም መንፈስ የተጠረገ ይሁን። በገጠመን መከራ አናጉረመርምም። በገጠመን ችግር አናጉረመርምም። በገጠመን ፈተና አናጉረመርምም። ነገር ግን እግዚአብሔር እናመሰግናለን። በገጠመን ነገር እንዴት እግዚአብሔር እንዳዳነን፣ እንዴት እግዚአብሔር ጣልቃ እንደገባ፣ እንዴት አብሮነቱ ልዩነት እንዳመጣ እያየን ስሙን እንወድሳለን። ሃሌሉያ፣ Praise God። Yeah፣ ስለዚህ ዳዊትም አላማረረም፣ ማመስገን የጀመረው። ለጥርሳቸው ንክሻ ያላደረገን እግዚአብሔር ምን ይበል አለ? ይባረክ አለ። ሰቆቃወ ኤርምያስ ላይ እንደዚህ ይላል ወንድሞቼ እና እህቶቼ፣ ምዕራፍ 3 ቁጥር 22 ላይ አነበዋለሁ፣ ላንብበው። መማረር እኮ ይችላል ነብዩ። ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 በጌታ ስም አነበዋለሁ። ያልጠፋ ነው አለ ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና። ሃሌሉያ። ገባው። ያልጠፋ ነው ከማን ምሕረት? ከእግዚአብሔር። ብዙ እኮ የጎደለ ነገር አለ። ብዙ እኮ መከራ ውስጥ ነው ያሉት፣ ብዙ ችግር ውስጥ ነው። ነገር ግን በገቡበት ችግር ብዙ የባሰ ነገር ሊደርስ ይችል ነበር። መጥፋት ሊመጣ ይችል ነበር። ፈጽሞ መቆረጥ ይመጣ ይችል ነበር። ማክተም ሊመጣ ይችል ነበር። ግን ይህ ምስጢር ስለገባው ማመስገን ጀመረ። ሃሌሉያ። የገጠመኝን መከራ እያየው አላጉረመርምም አለ። ሃሌሉያ። ያልጠፋ ነው አለ። እግዚአብሔር ማወደስ ጀመረ። ከእግዚአብሔር ምሕረት ምን ያለ ነው? የተነሳ ነው። ርኅራኄው ምን አይልም? አያልቅምና። ኦ ሃሌሉያ። ያልጠፋሽው እህቴ ከእግዚአብሔር ምሕረት የተነሳ ነው። ያልጠፋው ወንድሜ ከእግዚአብሔር ምሕረት የተነሳ ነው። እኔ በዛ መኪና አደጋ ያልጠፋሁት ከእግዚአብሔር ምሕረት የተነሳ ነው። እግዚአብሔር አብሮኝ ሆኖ ጣልቃ ገባ። ምሕረቱን በእኔ ላይ አገነነው። ርኅራኄው የማያልቅ ጌታ፣ የብላቴንነት አምላክ እግዚአብሔር ራራልኝ። በምሕረቱን አየና እንዳልጠፋ ሊያጠፋ የመጣውን ነገር ከለከለ። ሃሌሉያ። አካሌም ቢጎዳ እግዚአብሔር ግን ከለከለ። ሃሌሉያ። ዛሬም እግዚአብሔር ከልክሎልን ነው በሕይወት ያለው። ጉዳትን አትመልከት። ከጉዳት በስተጀርባ ሊመጣ የነበረውን ተመልከት። እግዚአብሔር ለጥርሳቸው ንክሻ ስላላሳለፈ ነው። ሃሌሉያ። እነርሱ ሊያጠፉ ነው የሞከሩት። እነርሱ ሊገሉ ነው የሞከሩት። መከራው የመጣው፣ ወጀቡ የመጣው ነገርን ሊያበቃ ሊያከትም ለማድረግ ነው። ነገር ግን እግዚአብሔር ከለከለ። ለጥርሱ አሳልፎ አልሰጠም። አሜን አሜን። አረ ለጥርሱ አሳልፎ አይሰጥሽም ጌታ። አሳልፎ ስላልሰጠኝ ነው። ርኅራሄው ስለማያልቅ በምህረቱ ተመለከተኝ፣ በቸርነቱ ተመለከተኝ። እንደ በደሌ አልከፈለኝም፣ እንደ ኃጢአቴ አልከፈለኝም። በመዓቱ እግዚአብሔር አልተገናኘኝም። ርኅራሄው የማያልቅ እግዚአብሔር በዛ በመከራ ጊዜ ራራልኝ። ዛሬም እግዚአብሔር ለእናንተ ይራራል ወንድሞቼና እህቶቼ። በእናንተ የተጀመረው ስራ እስከሚያልቅ ድረስ እግዚአብሔር ይራራል። አይሞክርም አልተባለም፣ ሊሞክር ይችላል። እግዚአብሔር ግን ጣልቃ ይገባል። የእግዚአብሔር ጣልቃ ገብነት ርኅራሄው ምን አይልም ይላል ቁጥር 22 ላይ አያልቅምና፣ ቁጥር 23 ላይ እንዲህ ይላል። ሃሌሉያ። ማለዳ ማለዳ ምንድን ነው? አዲስ ነው። ታማኝነትህ ምንድን ነው? ብዙ ነው። Wow! ማለዳ ማለዳ ምንድን ነው? አዲስ ነው። ታማኝነትህም ብዙ ነው። ማለዳ ማለዳ ምንድን ነው? አዲስ ነው። ታማኝነትህም ብዙ ነው። እግዚአብሔር ታማኝ ነው ወንድሞቼ እና እህቶቼ፣ እግዚአብሔር ታማኝ ነው አለ ሰቆቃወ ኤርምያስ። ማለዳ ማለዳ አዲስ ነው አለ። ምሕረቱ አዲስ ነው ማለዳ ማለዳ፣ ርኅራኄው አዲስ ነው ማለዳ ማለዳ፣ አያልቅም። ታማኝነቱም ብዙ ነው አለ። እግዚአብሔር ታማኝ ነው፣ አይጥልም። ለጥርሳቸው ንክሻ አሳልፎ ያልሰጠ እግዚአብሔር ነው። እስራኤላውያን፣ አንቺንም ያልሰጠ እግዚአብሔር ነው። ታማኝ ታማኝ ነው እግዚአብሔር፣ ታማኝ ታማኝ ነው እግዚአብሔር፣ ታማኝ ታማኝ ነው እግዚአብሔር፣ ታማኝ ታማኝ ነው እግዚአብሔር። አፌን በሳቅ ሞላው፣ ምላሴ በእልልታ፣ ጠላቴ ማቅ ለበሰ፣ አከበረኝ ጌታ። አንገት አያስደፋ ደሞም አያሳፍር፣ ለሚታመኑበት ታማኝ ነው እግዚአብሔር። ሃሌሉያ። ታማኝ ታማኝ ነው እግዚአብሔር፣ ታማኝ ታማኝ ነው እግዚአብሔር። አፌን በሳቅ ሞላው፣ ምላሴን በእልልታ። ጠላቴ ማቅ ለበሰ፣ አከበረኝ ጌታ። ሃሌሉያ! አንገት አያስደፋ ደሞም አያሳፍር፣ ለሚታመኑበት ታማኝ ነው እግዚአብሔር። ሃሌሉያ! ታማኝ፣ ታማኝ ነው እግዚአብሔር። ታማኝ፣ ታማኝ ነው እግዚአብሔር። አዎ፣ እርሱ ታማኝ ነው። ታማኝነቱ ምንድን ነው አለ? ብዙ ነው አለ። እግዚአብሔር ታማኝ ነው። እግዚአብሔር እንደ ሰው አይደለም ወንድሞቼና እህቶቼ። ስለዚህ ዳዊት እንዲህ አለ፣ ለጥርሳቸው ንክሻ አሳልፎ ያልሰጠን እግዚአብሔር ምን ይበል? ይባረክ። ታልፈ ስላልተሰጠ ነው። የደረሰብን እያየ አታማርር። ከደረሰብህ ነገር ይልቅ ሊደርስብህ ከሚችለው የታደገህ ይበልጣልና እሱን አመስግን። ቁጥር 7 ላይ እንዲህ አለ፣ ነፍሳችን እንደ ወፍ ከአዳኞች ወጥመድ ምን አለች? አመለጠች። ወጥመድ ተሰበረ፣ እኛም ምን አልን? አመለጥን። ሃሌሉያ፣ አሜን አሜን። ስለዚህ ዳዊት ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ ካለ በኋላ እንዴት እግዚአብሔር ወጥመድ እንደሰበረ፣ ነፍሳችን እንደ ወፍ ካዳኞች ወጥመድ አመለጠች። እንደ ወፍ ነው እኔን ከዛ መኪና አደጋ እግዚአብሔር ያስመለጠኝ። ከማናቀው ደግሞ ካልገጠመን ካላየነው ከብዙ ነገር እግዚአብሔር ያስመልጠናል። Every single day ወንድሞቼ፣ every hour, every second, every minute, every micro second ወንድሞቼ እናቶቼ። ስለዚህ ገባው ነፍሳችን አለ ዳዊት ቁጥር 7 ላይ እንደ ወፍ ከአዳኞች ወጥመድ ምን አለች? አመለጠች። ሃሌሉያ! ለካ አምልጦ ነው እስራኤል እስራኤል የሆነው፣ እግዚአብሔር አስመልጦ። ወንድሜ እህቴ፣ ዛሬ ያለው እግዚአብሔር አስመልጦ ነው። እህቴ እህቴ፣ እግዚአብሔርን ያለሽው እግዚአብሔር አስመልጦሽ ነው። የእግዚአብሔር ጣልቃ ገብነት ነው። ወጥመድ ሳይኖር ቀርቶ አይደለም አለ ዳዊት። ሃሌሉያ። ነገር ግን እግዚአብሔር እንደ ወፍ ከወጥመድ ምን ብሎን ነው? አስመልጦን ነው። ወጥመድ ሳይኖር ቀርቶ አይደለም አለ ዳዊት። እግዚአብሔር እንደ ወፍ ከአዳኞች ወጥመድ አስመልጦን ነው። ከዛ ወጥመድ ተሰበረ፣ እኛም ምን አልን? አመለጥን። ሃሌሉያ። ዛሬም እተነብያለሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በሕይወታችሁ ላይ የተጠመደ የትኛውም ወጥመድ፣ በትዳራችሁ ላይ የተጠመደ የትኛውም ወጥመድ፣ በልጆቻችሁ ላይ የተጠመደ የትኛውም ወጥመድ፣ በአገልግሎታችሁ ላይ የተጠመደ የትኛውም ወጥመድ፣ በስራችሁ ላይ የተጠመደ የትኛውም ወጥመድ፣ በጤናችሁ ላይ የተጠመደ የትኛውም ወጥመድ፣ በመላ ቤተሰቦቻችሁ ላይ የተጠመደ የትኛውም ወጥመድ በናዝሬቱ ጌታ በኢየሱስ ስም የተሰበረ ይሁን። ዳዊት እንዲህ አለ፣ ወጥመድ ተሰበረ፣ እኛም ምን አልን አለ? አመለጥን አለ። ዛሬም እኔ ጸልያለሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የትኛውም ወጥመድ የተሰበረ ይሁን። ያየነው ወጥመድ ቢሆን፣ ያላየነው ወጥመድ ቢሆን፣ የተረዳነው ቢሆን፣ ያልተረዳነው ቢሆን፣ በየትኛውም የህይወት መስመርና አቅጣጫ ሰይጣንና ሰዎች ያስቀመጡት የትኛውም ወጥመድ በኢየሱስ ስም ይሰበር፣ በኢየሱስ ስም ይሰበር፣ በኢየሱስ ስም ይሰበር። ሃሌሉያ። ሻካፖራ ወጥመድ ተሰበረ፣ እኛም ምን አለን? አመለጥን። አምናለሁ እግዚአብሔር ዛሬም ጣልቃ ይገባል። ዋና መልእክቴ core ኡ ላይ እየመጣው ነው ወንድሞቼ፣ ነው የእግዚአብሔር ጣልቃ ገብነት ነው የማወራው። ኢየሱስ ክርስቶስ በዕብራውያን ምዕራፍ 13 ቁጥር 6 ላይ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው። እግዚአብሔር ጣልቃ ይገባል። ትላንትና በሕይወት ጣልቃ የገባ ጌታ፣ ትላንትና ዳዊት እንደዘመረ እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል ብሎ እንደዘመረ እንደተቀኘ ለእስራኤል ጣልቃ የገባ እግዚአብሔር ላንተ ጣልቃ ይገባል። ሃሌሉያ! ለእስራኤል ጣልቃ የገባ እግዚአብሔር ላንቺ ጣልቃ ይገባል። በእውነት እግዚአብሔር ላያስጨርስ አያስጀምርህም። እግዚአብሔር ያለው በሕይወት ላይ እስኪፈጸም ድረስ፣ ሃሌሉያ፣ አንዳች አትሆንም። ክብር ለኢየሱስ ይሁን። ሞት በዙሪያችን አለ አይደለ? አሁን ኮቪድ-19 ብዙ ሰው እየገደለ ነው አይደለ? እነግራችኋለሁ በጌታ መንፈስ ሆኜ እግዚአብሔር በእናንተ የጀመረውን ስራ ከጨረሳቸው ኮቪድም ባይኖር ወደ ጌታ እንሄዳለን። ማንም በምድር ላይ ዘላለም አይኖርም። ነገር ግን እግዚአብሔር የጀመረውን ስራ በአንተ ካልጨረሰ አይደለም ኮቪድ ምንም ነገር ቢመጣ አንዳች አትሆንም። እግዚአብሔር እንደ ልማዱ ጣልቃ ይገባል። እግዚአብሔር እንደ ልማዱ ያስመልጣል። የበሽታን ወጥመድ ሰብሮ ያስመልጣል። የኮቪድ-19ን ወጥመድ ሰብሮ ያስመልጣል። የካንሰርን ወጥመድ ሰብሮ ያስመልጣል። የአደጋን ወጥመድ ሰብሮ ያስመልጣል።
ኦ ሃሌሉያ! እግዚአብሔር ያስመልጣል። እግዚአብሔር ጣልቃ ይገባል። እንደ ትላንትናው እግዚአብሔር ጣልቃ ይገባል። ወጥመድ ተሰበረ፣ እኛም ምን አልን? አመለጠን። ረድኤታችን ቁጥር 8 ሰማይና ምድርን በሰራ በእግዚአብሔር ምንድን ነው? ስም ነው። ረድኤታችን ሰማይና ምድርን በሰራ በማን? በእግዚአብሔር ስም ነው። Praise God። ለካ የነሱ ኃይል አይደለም። ለካ የነሱ ረድኤት አይደለም። ለካ ሰዎች ረድተዋቸው አይደለም። ለካ ሰዎች አግዘዋቸው አይደሉም። ለካ እግዚአብሔር ረድቷቸው ነው። ረድኤታችን አለ ሰማይና ምድርን በሰራ በማን ስም ነው? በእግዚአብሔር ነው። ስሙ ማንነቱ ነው ወንድሞቼ እናቶቼ፣ የእግዚአብሔር ስም። ስለዚህ ረድኤታችን በእግዚአብሔር ስም ነው አሉ። የእኛ አቅም አይደለም የሚያበላን፣ የእኛ ኃይል አይደለም የሚያጠጣን፣ የእግዚአብሔር ስም ነው። የእኛ ረድኤት ብራችን አይደለም። የእኛ ረድኤት ስራችን አይደለም። የእኛ ረድኤት ትዳራችን አይደለም። የእኛ ረድኤት በዙሪያችን ያሉት ነገሮች አይደሉም። ወንድሞቼና እህቶቼ፣ የእኛ ረድኤት ሰማይና ምድርን በሰራ በእግዚአብሔር ስም ነው። ስለዚህ አትታወኩ። ብዙ እንድንታወክ የሚያደርግ ነገር አለ። መጠንቀቅ ባለብን አንጠንቀቅ እያልኩ አይደለም። መጠንቀቅ ባለብን እንጠነቀቃለን። ከዛ ባሻገር ግን እግዚአብሔር አለ። ለምን? ረዳታችን እግዚአብሔር ነው። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው። እንጸልያለን። አንድ ጥሪ ማድረግ እፈልጋለሁ። እግዚአብሔርን ሳላውቀው በሕይወቴ ብዙ ጣልቃ እየገባ እስከ ዛሬ አኑሮኛል። ይህን ጌታ ግን የሚጠብቀኝን ጌታ፣ የራራልኝ ጌታ፣ እንዳልጠፋ ከምሕረቱ የተነሳ ሳላውቀው እየጠበቀኝ ያለን ጌታ እንደ ግል አዳኝ አድርጌ መቀበል እፈልጋለሁ የምትሉ፣ ዛሬ ብሞት ወዴት እንደምሄድ አላውቅም። ገሃነም እሳት ልግባ፣ መንግስተ ሰማያት ልግባ፣ ሲኦል ልግባ፣ ገነት ልግባ አላውቅም የምትሉ፣ ከሞት ባሻገር ስላለው ነገር እርግጠኛ አይደለሁም። የተለያየ ሃይማኖት ተከታይ ልትሆኑ ትችላላችሁ። ግን personal የሆነ relationship ከጌታ ጋር የሌላችሁ ወንድሞቼና እህቶቼ ይህን ጥሪ አደርጋለሁ። ይህን ጌታ ተቀበሉት። ረድኤታችሁ የሆነውን ጌታ፣ አብሯችሁ የሆነ፣ አሁንም በምሕረቱ በቸርነቱ ሳታውቁት መውጣት መግባታችሁን ስለጠበቀ ነው በሕይወት ያላችሁት እንጂ ሰይጣን ያጠፋችሁ ነበር። የእግዚአብሔር ቸርነት ባታውቁትም relationship ን ባይኖራችሁ በምሕረቱ እየጠበቃችሁ ነው እግዚአብሔር። ሰርተሽ መግባት የቻልሽው ስለጠበቀሽ ነው። ሰርተህ ወጥተህ ነድተህ መግባት የቻልከው ስለጠበቀህ ነው። ብዙ ነገር ሊፈጠር ይችላል። ይህን ጌታ እንድትቀበሉ በጌታ ፍቅር እጠይቃችኋለሁ። ይህን ጌታ ስትቀበሉት ከምድራዊ አደጋ ብቻ አይደለም የሚጠብቃችሁ፣ ለምድራዊ ነገር ብቻ አይደለም በረከት የሚሰጣችሁ፣ ከሁሉ በላይ የዘላለምን ሕይወት ይሰጣችኋል። እርሱ ስለ እናንተ ተሰቅሏል። እርሱ ስለ እናንተ ኢየሱስ ክርስቶስ ደሙን አፍስሷል። ስለዚህ ይህን ጌታ እንድትቀበሉ በጌታ ፍቅር ጠይቃለሁ። ፍቃደኛ የሆናችሁ አይኖቻችሁን ትጨፍኑና distract እንዳትሆኑ እኔ የምጸልየውን ጸሎት ከኔ በኋላ በሉ። ከልባችሁ በሉ። ከልባችሁ ካላችሁ ዛሬ በምትጸልዩ ጸሎት የሃይማኖት ለውጥ አይደለም፣ የህይወት ለውጥ ነው። የህይወት አድራሻችሁ ይቀየራል። እንጸልያለን። እግዚአብሔር ሆይ በሉ፣ ይህንን እድል ስለሰጠኸኝ አመሰግንሃለሁ። አውቄ በድፍረት ሳላውቅ በስህተት ከልጅነቴ ጀምሮ እስከዚህ ሰዓት ድረስ የበደልኩትን በደል ኃጢአት ሁሉ በልጅህ በኢየሱስ ክርስቶስ ደም ደምስስ። ኃጢአቴን ሁሉ ይቅር በለኝ። ልጅህ ኢየሱስ ክርስቶስ ስለ እኔ ከድንግል ማርያም እንደተወለደ፣ እንደተሰቀለ፣ ደሙን እንዳፈሰሰ፣ እንደሞተ፣ በሦስተኛውም ቀን ከሙታን እንደተነሳ አምናለሁ። እርሱን የሕይወቴ አዳኝ አድርጌ ዛሬ እቀበላለሁ። መዳን በሌላ በማንም እንደሌለ በልጁ በኢየሱስ ክርስቶስ ብቻ እንደሆነ አምናለሁ። እግዚአብሔር ሆይ፣ ስሜን በሕይወት መዝገብ ላይ ጻፈው። ስሜን በሕይወት መዝገብ ላይ ስለ ጻፍከው አመሰግንሃለሁ። በኢየሱስ ስም በቤትህ ለዘላለም ትከለኝ። አሜን። እኔ ጸልይላችኋለሁ በእምነት። እናንተ እጆቻችሁን አንስታችሁ አሜን እያላችሁ ተቀበሉ።
እግዚአብሔር አምላክ ሆይ ጸልያለሁ ስለ ዳኑት ነፍሳት፣ በጌታ በኢየሱስ ክርስቶስ ስም በቤትህ ለዘላለም ይተከሉ። አመለጡኝ ብሎ በተገለጠ፣ በተሰወረ፣ በተረዱት፣ ባልተረዱት፣ ከእነርሱም ክፍተት አግኝቶ እንደገና ከእግዚአብሔር ቤት ሊያርቅ፣ እንደገና ከእግዚአብሔር ቤት ሊያወጣ የሚወድ የክፋት ኃይል በኢየሱስ ክርስቶስ ስም የተሰበረ ይሁን። የትኛውም የጠላት ተግዳሮት፣ የትኛውም የጠላት ምክር፣ የትኛውም የጠላት እቅድ ከሕይወታቸው ላይ ይሰበር። የዘር ማንዘር መርገም የተሰበረ ይሁን። የትኛውም የኃጢአት ልምምድ፣ የትኛውም የሱስ ኃይል፣ የትኛውም አንተ የማትከብርበት ነገር በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከሕይወታቸው ላይ የተገፈፈ ይሁን። በጌታ በኢየሱስ ክርስቶስ ስም የተገፈፈ ይሁን። በጌታ በኢየሱስ ክርስቶስ ስም የተጠረገ ይሁን። እግዚአብሔር ሆይ ጸልያለሁ፣ በቤትህ ለዘላለም ትከል ላቸው። እውነተኛ መጋቢ፣ እውነተኛ አስተማሪ፣ እውነተኛ እረኛ፣ እውነተኛ ወንጌላዊ፣ እውነተኛ ነቢይ፣ እውነተኛ ሐዋርያ፣ እግዚአብሔር እውነተኛ አገልጋዮችን በመለኮታዊ አሰራር እግዚአብሔር ሆይ ታገናኛቸው ዘንድ እኔ ጸልያለሁ። ከእውነተኛ ቤተ ክርስቲያን ጋር እግዚአብሔር ሆይ መንገዶችን እግዚአብሔር ሆይ በተአምራት እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ታመቻችላቸው ዘንድ እኔ ጸልያለሁ። ሰንሰለት ሁሉ የተበጠሰ ይሁን። መረብ ሁሉ የተበጠሰ ይሁን። የትኛውም bondage በኢየሱስ ክርስቶስ ስም በእግዚአብሔር ኃይል ከላያቸው ላይ የተሰበረ ይሁን። በቤትህ ለዘላለም ይተከሉ። ለታመኑት እጆች ላንተ አሳልፌ ሰጠው በኢየሱስ ስም፣ አሜን። ይህን ጌታ እንደ ግል አዳኝ አድርጋችሁ የተቀበላችሁ ወንድሞቼና እህቶቼ በ screen ኑ ላይ በሚገኘው ስልክ ቁጥር Gospel to All Creation International Church ን contact እንድታደርጉ በጌታ ፍቅር እንጠይቃለን። በዚህ አካባቢ ከሆናችሁ፣ ካልሆነም በአካባቢያችሁ ወዳሉ ወደ ወንጌላውያን አብያተ ክርስቲያናት ጋር ሄዳችሁ በዛ እንዴት የእግዚአብሔርን ቃል ማንበብ እንዳለባችሁ፣ እንዴት መጸለይ እንዳለባችሁ፣ ይህ አዲስ ህይወት ነውና በዚህ ህይወት ላይ ክብር ለኢየሱስ እንዴት መመራት እንዳለባችሁ የሚያስተምሯችሁን አገልጋዮች እንድታገኙ በጌታ ፍቅር አበረታታለሁ። እግዚአብሔር ይባርካችሁ። ሌሎቻችን እንጸልያለን። ክብር ለጌታ ይሁን። የእግዚአብሔር ጣልቃ ገብነት፣ እግዚአብሔር ዛሬ ስለ ጣልቃ ገብነት ተናግሮናል። እስቲ እግዚአብሔርን እናመስግነው ስለ ጣልቃ ገብነቱ። አሁን የደረሰብንን ነገር እያየን አናማርር። የጎደለብንን ነገር እያየን አናማርር። ሊደርስብን ከሚችለው እንዴት እግዚአብሔር እንደታደገን፣ እግዚአብሔር ከኔ ጋር ባይሆን ኖሮ በሉ፣ አስቡት። እንዴት እግዚአብሔር በሕይወታችሁ ጣልቃ እየገባ እንዴት እንደመራችሁ አስቡት። እስቲ ወንድሞቼና እህቶቼ አስቡ፣ አስቡ እንዴት እግዚአብሔር እንደራራላችሁና አመስግኑት። ሬላ ባጋዲ ላቦራ ዳላ ባሸሬ ቤዴ ሊቢግላዳ ላባሰሬ ቤዴ ሊቢግላዳ ላቦራ ባዳ ላባሸሬ ቤዲያ ኢራ ላባጋዳ ላቦራ ዳላ ባሸሬ ቤዴ ሊቢግላዳ ላቦረ ለበጀ ለቤዴ ሊቢግላዳ ለቤዴ ሊቢዴ ሊቢግላዳ ላባዲያሴ ኢራ ላባጋዱ ላቦራ ዳላ ባሸሬ ቤዴ ሊቢግላዳ ላባሰሬ ቤዴ ሊቢግላዳ ላቦራ ዳላ በጀ ለቤዴ ለቤዴ ሊቢዲያ። እግዚአብሔር እናመሰግንሃለን። የጎደለብኝን ነገር እያየሁ አላማርርም። ያጣሁትን ነገር እያየሁ አላማርርም። እንዴት ጣልቃ እንደገባ፣ እንዴት ምሕረት በእኔ ላይ እንደገነነ፣ እንዴት እንዳልጠፋሁ፣ እንዴት እንደራራህልኝ፣ እንዴት እንደታደግከኝ ያንን እያየሁ አመሰግንሃለሁ። ስምህ ይባረክ። ስለ ምሕረት አመሰግንሃለሁ። ስምህ ይባረክ። ስለ ጣልቃ ገብነት እግዚአብሔር ሆይ አመሰግንሃለሁ። ስምህ ይባረክ። ስለ ርኅራኄ አመሰግንሃለሁ። ስምህ ይባረክ። ስለ ቸርነት አመሰግንሃለሁ። ስምህ ይባረክ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ በእውነት ከአደጋ ስለታደግከኝ፣ በሕይወት እንድኖር ስለፈቀድክልኝ አመሰግናለሁ። እግዚአብሔር ሆይ ከእኔ ጋር ባትሆን ኖሮ ብዙ በሕይወቴ ጠላት ሊያጠፋኝ ሞክሮ ነበር። ብዙ ከእግዚአብሔር ቤት ሁሉ ሊያወጣኝ ሞክሮ ነበር። አንተ ግን በምሕረት መለስክ፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ እንዳለ ባሪያህ ዳዊት፣ እግዚአብሔር ሆይ ነፍሴን የመለስክ፣ ስለ ስምህም በጽድቅ መንገድ የመራህ፣ በሕይወት እንድኖር የፈቀድክልኝ፣ የራራህልኝ፣ የታደግከኝ፣ ዛሬን እንዳይ እዚህ ያደረስከኝ እግዚአብሔር ምን እልሃለሁ? አመሰግናለሁ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ስላወጣኸኝ ተራራ ስምህ ይባረክ። ስላሳለፍከኝ መከራ ስምህ ይባረክ። ምን እልሃለሁ? እግዚአብሔር ተመስገን። ወንድሞቼ እህቶቼ፣ please ከማጉረምረም ውጡ። Please ከማጉረምረም ውጡ። Please ከማጉረምረም ውጡና እግዚአብሔርን አመስግኑት። Please ከማጉረምረም ውጡና እግዚአብሔርን አመስግኑት። እግዚአብሔር ከእናንተ ጋር ባይሆን ኖሮ እመኑኝ ዛሬን አታዩም። ዛሬ ለማየታችሁ ሚስጥር የእናንተ ብርታት አይደለም። ዛሬ ለማየታችሁ ሚስጥር የእናንተ አቅም አይደለም። ዛሬ ለማየታችሁ ሚስጥር የእናንተ ጉልበት አይደለም። ዛሬ ለማየታችሁ ሚስጥር የእናንተ ኃይል አይደለም። የእግዚአብሔር ምሕረት ነው። የእግዚአብሔር ቸርነት ነው። የእግዚአብሔር ርኅራኄ ነው። ስለዚህ አመስግኑት እግዚአብሔርን። ሃሌሉያ! አመስግኑት እግዚአብሔርን። ሃሌሉያ!
ኦ እግዚአብሔር እናመሰግንሃለን። ስለ በዛው ምሕረት እናመሰግንሃለን። ስለ በዛው ምሕረት እናመሰግንሃለን። ስለ በዛው ምሕረት እናመሰግንሃለን። ስለ በዛው ቸርነት እናመሰግንሃለን። ስለ በዛው ርኅራሄ እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እናከብርሃለን። ሃሌሉያ። ሬላ ባጋዲ ላቦራዳ ላባሼ ሬቤዴሌ ቤዴሌ ቤግላዳ ላባጃ ላቦራዳ ላባሴ ሬቤዴሌ ቤግላዳ ላባዳ ላቦራ ባዲያሴ ኤራ ላባጋዲ ላቦራዳ ላባሼ ሬቤዴሌ ቤዴሌ ቤግላዳ ላባራባዳ ላቦሼ ሬቤዴሌ ቤዴሌ ቤግላዳ ላባዲያስ ኢራ ላባጋዳ ላቦራዳ ላባሼ ሬቤዴሌ ቤዴሌ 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 ቤዴ። ስላወጣኸኝ ተራራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። ስላወጣኸኝ ተራራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። አልሞትም በሕይወት ኖራለሁ፣ የጌታን ሥራ አወራለሁ። የሞቴን መርዶ የሰማችሁ አለሁኝ ደስ ይበላችሁ። ስላወጣኸኝ ተራራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። ስላወጣኸኝ ተራራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። አልሞትም በሕይወት ኖራለሁ፣ የጌታን ሥራ አወራለሁ። የሞቴን መርዶ የሰማችሁ አለሁኝ ደስ ይበላችሁ፣ አለሁኝ ደስ ይበላችሁ፣ አለሁኝ ደስ ይበላችሁ። ስላወጣኸኝ ተራራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። አምልኮት። ስላወጣኸኝ ተራራ፣ ሃሌሉያ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል። አልሞትም በሕይወት ኖራለሁ፣ የጌታን ሥራ አወራለሁ። የሞቴን መርዶ የሰማችሁ አለሁኝ፣ ሃሌሉያ፣ አለሁኝ ደስ ይበላችሁ፣ አለሁኝ ደስ ይበል። ኤራ ባጋዲያ። ስላወጣኸኝ ተራራ፣ ስላሻገርከኝ መከራ፣ ስላሳለፍከኝ ማዕበል ተመስገን እንጂ ምን ልበል። አልሞትም በሕይወት እኖራለሁ፣ የጌታን ሥራ አወራለሁ። የሞቴን መርዶ የሰማችሁ አለሁኝ ደስ ይበላችሁ፣ አለሁኝ ደስ ይበላችሁ፣ አለሁኝ ደስ ይበላችሁ፣ አለሁኝ ደስ ይበላችሁ፣ አለሁኝ ደስ። አይለውጥ የኔ ጌታ፣ በማንም በምንም አትረታ። ከልቤ ወድሃለው ኢየሱስ፣ አንተ ነህ የሕይወቴ ንጉሥ። ጊዜ ማይለውጥ የኔ ጌታ፣ በማንም በምንም ማትረታ። ከልቤ ወድሃለው ኢየሱስ፣ አንተ ነህ የሕይወቴ ንጉሥ። ተመስገን፣ ተመስገን፣ ተመስገን። ለዚህ ያደረስከን አንተ አይደለህም ወይ? አቅሜ አላደረሰኝም፣ አንተ አይደለህም ወይ? ተመስገን በሉት።
ተመስገን፣ ተመስገን አባብዬ፣ ተመስገን ጌታ ሆይ፣ ዛሬን ያደረስከኝ። ሃሌሉያ! አንተ አይደለህም ወይ? አንተ አይደለህም ወይ? እኔስ አይቻለው ፍቅሩን ከፋንድያ ላይ ማንሳቱን፣ ዛሬ ሰው ሆኜ ዘምራለሁ፣ ለዚህ ክብር በቅቻለሁ። ሃሌሉያ! እኔስ አይቻለው ፍቅሩን፣ አሜን አሜን፣ ከፋንድያ ላይ ማንሳቱን፣ እሰይ፣ ዛሬ ሰው ሆኜ ዘምራለሁ፣ ለዚህ ክብር በቅቻለሁ። ተመስገን፣ ተመስገን፣ ተመስገን ጌታ ሆይ፣ ለዚህ ያደረስከኝ አንተ አይደለህም ወይ? አንተ አይደለህም ወይ? የማይለውጥ የኔ ጌታ፣ በምንም በማንም አትረታ። ከልቤ ወድሃለው ኢየሱስ፣ አንተ ነህ የሕይወቴ ንጉሥ። አሁን እጸልያለሁ በናዝሬቱ ጌታ በኢየሱስ ስም የሞት አዋጅ ከወንድሞቼ ላይ ይሰበር። የሞት አዋጅ የታወጀባት ነፍስ ነፃ ትውጣ። አሁን ወጥመድ ይሰበር። አሁን የሞት አዋጅ የታወጀበት ነፍስ ነፃ ይውጣ። ወንድሞቼ ነፃ ይውጡ። እህቶቼ ነፃ ይውጡ። በጌታ በኢየሱስ ክርስቶስ ስም ማምለጥ ይሁን። ማክራዳ ላባሸሬ በደሌ በደሌ በዲያ። በኢየሱስ ስም ወጥመድ ይሰበር። በኢየሱስ ስም የሞት አዋጅ የተገለበጠ ይሁን። Yes, thank you, Jesus. Thank you, Jesus. Thank you, Jesus. እናመሰግንሃለን እግዚአብሔር፣ እናከብርሃለን እግዚአብሔር። ሃሌሉያ፣ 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 ሃሌሉያ። ሄራ ላባሸሬ በደሌ ቤግላዳ ላባሴሬ በደሌ ቤግላዳ ላባዲያ ላባሴ ኤራ ላባጋዲ ላቦራዲ። አሁን እግዚአብሔር እንደ ልማዱ ጣልቃ ይገባል። እናንተ ስታመሰግኑት እግዚአብሔር ጣልቃ ይገባል። አንቺ ስታመሰግኚው እግዚአብሔር ጣልቃ ይገባል። አንተ ስታመሰግነው እግዚአብሔር ጣልቃ ይገባል። የተመከረ ምክር ይፈርሳል። የሰዎች ምክር ይፈርሳል። ሃሌሉያ! ጣልቃ ይገባል። ሮላ ባጋዳ ላባራ ባሸሬ ቤደሌ ቤግላዳ ላባሴሬ ቤደሌ ቤግላዳ ላቦራ ባሸሬ ቤዲያ ኢራ ላባዳ ላቦራዳ ላባሸሬ ቤደሌ ቤግላዳ ላባሴሬ ቤደሌ ቤግላዳ ላቦራዳ ላባሸሬ ቤዲያ ኢራ ላባጋዳ ላቦሴሬ ቤደሌ ቤግላዳ ላባሸሬ ቤደሌ ቤግላዳ ላባጃ ላባዲያ ላባሴሬ ቤዲያ ኢራ ላባጋዳ ላቦራዳ ላባሸሬ ቤደሌ ቤግላዳ ላባሴሬ ቤጀሌ ቤደሌ ቤግላዳ ለቤደ ቤደሌ ቤግላዳ ላባዲያስ አይትሬደሌ ቤግላዳ ላባሸሬ ቤደሌ ቤግላዳ ላባዲ ለቤደ ቤደሌ ቤግላዳ ላባሴሬ ቤዲያ ኢራ ላባዳ ላባሸሬ ቤደሌ ቤደሌ ቤግላዳ ላባጃ ላባዳ ላባዲያ። በዚህ ሰዓት ተስፋ ቆርጠው ይህን መልእክት ለሚሰሙ ሁሉ ተስፋቸው ይታደስ። ተስፋ ያስቆረጣቸው ክፉ በኢየሱስ ክርስቶስ ስም ይወጋ። ሕይወታቸውን ያበላሸ ክፉ በኢየሱስ ስም ይወጋ። በአጋንንት እስራት ውስጥ ሆነው በታላቅ ፍርሃት ውስጥ ያሉ አሁን የአጋንንት ኃይል በኢየሱስ ስም ይወጋ። በኢየሱስ ስም ይመታ። በኢየሱስ ስም ነፃ ይውጡ። በኢየሱስ ስም ይፈቱ። ራማ ሸሌ በደሌ ቤግላዳ ላባዲያ ላባዲያ። ተናዳፊው አውሬ ይወጋ። ተናዳፊ አውሬው ይወጋ። በጌታ በኢየሱስ ክርስቶስ ስም ይወጋ። ጉሮሯቸውን የያዘ ይወጋ።
አንገታቸውን የያዘ ይወጋ፣ በኢየሱስ ስም እባቡ ይወጋ። ቫላባራ ባላባ ሸሬ በደለ ቤግላዳ ላባ ሰሬ በደለ ቤግላዳ ላባ ጃላባዳ ላባዲያስ ሮላባጋዳ ላቦራባ ሸሬ በደለ ቤግላዳ ላባዳ ላባ ጃላባዳ ላባዲያ። አሁን እግዚአብሔር ሆይ ጣልቃ ግባ። ዛሬ የምታያቸውን ግብፃውያን ለዘላለም አታያቸውም እንደሚል ዳግመኛ ጠላቶቻችን ላናይ እጅ ጣልቃ ይግባ። እጅ ጣልቃ ይግባ። አሁን ታምራት ይሁን፣ አሁን ታምራት ይሁን፣ አሁን ማምለጥ ይሁን፣ አሁን መሻገር ይሁን፣ አሁን መውጣት ይሁን፣ አሁን ታሪክ ይቀየር፣ አሁን ነገር ይገልበጥ፣ በኢየሱስ ስም ይገልበጥ። ነገር ይገለበጣል። ነገር የሚገለበጥላቸው ሰዎች አሉ። የሚያመልጡ ሰዎች አሉ። እግዚአብሔር የሚያስመልጣቸው ሰዎች አሉ። ሃሌሉያ። ስም ይባረክ ጌታ ሆይ፣ ስለነበረን ጊዜ ስም ይባረክ። ሁሉ ካንተ፣ ሁሉ ባንተ፣ ሁሉ ላንተ፣ ክብር ሁሉ ተጠቅልሎ ላንተ ይሁን። እጆቻችሁን አንሱ፣ የእግዚአብሔርን በረከት ተቀበሉ። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ይራራላችሁ። እግዚአብሔር ዛሬ እንደተናገረ እግዚአብሔር በሕይወታችሁ ጣልቃ ይግባ። የደረሰባችሁን ነገር ሳይሆን በደረሰባችሁ ነገር የደረሰላችሁን ጌታ እያያችሁ የምታመሰግኑበትን ልብ እግዚአብሔር ይስጣችሁ። በአብ በወልድ በመንፈስ ቅዱስ ስም ባረኳችሁ። እግዚአብሔር ይባርካችሁ። ፕሮግራማችንን ጨርሰናል።